ለምሳሌ እኔ ከ scholarship apply ሳደርግ የነበረው ከ fifth year ጀምሮ ነው፣ which is expected graduate እያለው ማለት ነው። እና fifth year ም ሆኜ graduate ም ካደረግኩኝ በኋላ በጣም ብዙ application ኖችን submit አድርጌያለሁ እና reject ተደርጌያለሁ። በመጨረሻ የምናነሳው ብዙዎቻችን የማናውቀው ነገር ግን ለብዙ የ scholarship ፕሮግራሞች እንደ backbone ወይም ደግሞ እንደ ትልቅ ነገር ማየት ያለብን ነገር ብዬ የማስበው ነገር አለ። Hi፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። በዛሬ ቪዲዮአችን ላይ እኔ scholarship ወይም ደግሞ የነጻ የትምህርት እድሎችን apply በማድረግበት ወይም ደግሞ የስራ እድሎችን apply በማድረግባቸው ሰዓቶች ሁሉ ከዚህ በፊት በነበሩኝ experience ኦች አስቀድሜ ባወቅኳቸው ብዬ ለእናንተ share ላደርጋችሁ ነው በዛሬ ቪዲዮ ላይ የተገናኘነው። እንዲሁም ደግሞ apply በማድረግ ውስጥ የተማርኳቸው ያወቅኳቸውን ነገሮች እናንተ apply በምታደርጉበት ጊዜ ማድረግ አለባችሁ ብዬ የማስበውን ነገር share አደርጋችኋለሁ። 2018 ከፊታችን እየመጣ ነው የሚገኘው። ከ September ከ October ጀምሮ ለሚቀጥለው ዓመት intake ኦች ይከፈታሉ። ስለዚህ በነዛ intake ኦች ላይ እንዴት ነው apply ማድረግ ያለብን፣ ምን ማወቅ አለብን፣ apply ከማድረጋችን በፊት ምን ዝግጅቶች ያስፈልጉናል የሚለውን ነገር ከልምዴ share አድርጋችኋለሁ። አብራችሁን ቆዩ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረግ፣ ቪዲዮ like ማድረግ እንዲሁም ለሌሎች እንዲዳረስ share ማድረግ እንዳይረሳ። አብራችሁን ቆዩ። እንግዲህ ነፃ የትምህርት እድሎችን apply በማድረግ ውስጥ መጀመሪያ ማወቅ አለብን ብዬ የማስበው ነገር scholarship ወይም ደግሞ የነፃ የትምህርት እድሎች ስራም ሊሆን ይችላል። በተለያዩ የዓለማችን ክፍሎች ላይ የሚወጡ እድሎች እንደ ኢንቨስትመንት ናቸው ብዬ ነው የማስበው። ይህም ማለት ብዙ ነገራችንን invest የምናደርግበት ነው። ጊዜያችንን፣ ገንዘባችንን፣ እውቀታችንን፣ ያለንን resource ሁሉ apply አድርገን ወይም ደግሞ ተጠቅመን እኛ ከዛ በኋላ ጥቅም ወይም ደግሞ reward የምናገኝበት system ነው። ስለዚህ በመጀመሪያ ደረጃ አእምሯችን ላይ ሊመጣ የሚያስፈልገው ነገር ምንድን ነው? የነፃ የትምህርት እድሎችም እንዲሁም ደግሞ ቪዛ sponsorship ስራዎችም ኢንቨስትመንት መሆናቸውን ማወቅ መቻል አለብን። አንድ ሰው ህንፃ ሊሰራ ሲነሳ ወይም ደግሞ ቢዝነስ ለመክፈት ሲነሳ ምን ያደርጋል? Invest ያደርጋል ብለን እናስባለን አይደለ? ገንዘቡን፣ እውቀቱን ሰዎች በማማከር ሊሆን ይችላል፣ ወይ ደግሞ research በመስራት ሊሆን ይችላል፣ ወይም ሌሎች ነገሮችን even መቶ ጊዜውንም invest ያደርጋል። እኛም apply በማድረግ ሂደት ውስጥ invest ማድረግ ያለብን ነገሮች እንዳሉ ማወቅ መቻል አለብን። ከነዚህ ውስጥ እንደ ምሳሌ የምናነሳው ጊዜያችን ነው። ብዙዎቻችን ብዙ ነገር ለማድረግ social media ላይ ጊዜያችንን ለማጥፋት፣ ከሰዎች ጋር ወሬ ለማውራት ወይ ወጥቶ ካፌ ለመቀመጥ ብዙ ጊዜዎች አሉ። ነገር ግን ወደ application ኖች ስትመጣ 5 ደቂቃ በቀን እንኳን invest ለማድረግ ብዙ የምንቸገር ሰዎች አለን። ስለዚህ ጊዜያችንን invest ለማድረግ ዝግጁ መሆን መቻል አለብን። ሁለተኛ ደግሞ research ማድረግ መቻል አለብን። አሁን ጊዜው በጣም ነገሮችን አቅሎልናል። አሁን በጣም ይሄ የዲጂታል ዘመን ላይ ስለሆነ ያለነው ብዙ ነገሮቻችን ቀለውልናል። ስለዚህ ያ የቀለልን ነገርን ደግሞ መጠቀም መቻል አለብን። Research ማድረግ መቻል አለብን። Research ስናደርግ አንደኛው require የሚያደርገን ጊዜያችን ነው፣ ገንዘባችን ነው፣ እውቀታችን ነው፣ ወይም ደግሞ device ኦች ሊሆን ይችላል፣ ስልክ፣ ላፕቶፕ ምናምን ሊሆን ይችላል። ስለዚህ እነዚህ ነገሮች invest ለማድረግ ዝግጁ መሆን መቻል አለብን። Invest አድርገን የሆነ lose የምናደርገው ነገር ወይ ደግሞ የምንከስረው ነገር እንዳለ ማሰብ የለባችሁም። ስለዚህ የመጀመሪያው ነገር ይህን ይመስላል። በሁለተኛ ላይ የምናነሳው ደግሞ ጽናት ነው። ብዙዎቻችን ምንድነው ተስፋ የሚያስቆርጠን ነገር አለ። ደጋግሞ apply በማድረግ ውስጥ rejection አለ። የስራው ባህሪ ነው። ይህንን ማወቅ መቻል አለባችሁ። ለምሳሌ እኔ ከ scholarship apply ሳደርግ የነበረው ከ fifth year ጀምሮ ነው፣ which is expected graduate እያለው ማለት ነው። እና fifth year ም ሆኜ graduate ም ካደረግኩኝ በኋላ በጣም ብዙ application ኖችን submit አድርጌያለሁ እና reject ተደርጌያለሁ። Reject መደረጉ normal ነው ብላችሁ ነው ማሰብ ያለባችሁ እንጂ እናንተ የተለየ ሰው ስለሆናችሁ አይደለም፣ ወይም ደግሞ እናንተ ላይ ብቻ የመጣ ነገር አድርጋችሁ ማሰብ የለባችሁም። በዛ ውስጥ ግን የምትማሩት የምታውቁት ነገር አለ። ስለዚህ consistency ወይም ደግሞ ጽናት በ application process ውስጥ በጣም አስፈላጊ ነገር ነው። የኔን ምሳሌ ቅድም እንደነገርኳችሁ ወደ 50 በላይ የሚሆኑ application ኖችን expected graduate ሆኜም እንዲሁም ከተመረኩኝ በኋላ በአንድ ዓመት ሂደት ውስጥ apply አድርጌያለሁ። ከዛ ውስጥ almost ከ75% የሚደርሰው application reject ተደርጓል። ያ ማለት ግን እኔ ብቁ አይደለሁም ማለት አይደለም። ያ ማለት ግን ወደፊት ለሚመጡ እድሎች ውስጥ የሆነ በር የለኝም ወይም ደግሞ መግባት አልችልም እንደማለት አይደለም። በዛ ውስጥ የምትማሯቸው ነገሮች አሉ። Reject በመደረግ ውስጥ ከ document ዝግጅት ጋር ተያይዞ የምትማሯቸው ብዙ ነገሮች አሉ። እኔ እየተማርኩ እየተማርኩኝ መጣውና አሁን ላይ ለራሴ ብቻ ሳይሆን ለሰዎችም መትረፍ ላይ ደርሻለሁ ማለት ነው። ስለዚህ ጽናት ያስፈልጋችኋል። መጽናት አለባችሁ። መድከም የለባችሁ። መዛል የለባችሁ። ከየት እንደሚጀመር ላታውቁ ትችላላችሁ። አሁን ላይ እኛ ብዙ ነገር አቀልንላችኋል። Link ብዙ ሰው ለማግኘት ይቸገር ነበረ እኔ በነበርኩበት ዘመንም፣ እኔም apply በማድረግበት ጊዜ ማለት ነው። አሁን ላይ ግን ውሃ ብዙ ነገር አቅሎላችኋል። ሌሎችም resource ኦች አሉ። ስለዚህ እነዚያን resource ኦች ወስዳችሁ ግን በማንበብ፣ በማጥናት፣ በመረዳት apply ማድረግ ትችላላችሁ። ጽናት ሁለተኛው ቁልፍ ነገር ነው ብዬ አስባለሁ። በሶስተኛ ላይ የምናነሳው ደግሞ የ document ዝግጅት ነው። ብዙዎቻችን link ኦችን በምናገኝ ጊዜ ነገሩን ከማየት፣ eligible criteria ውን ከማየት፣ የተጠቀሰውን የ scholarship benefit ከማየት፣ fully funded ነው፣ partially funded ነው፣ self funded ነው፣ እኔ ለዛ scholarship program ወይም ደግሞ ለዛ የስራ እድል ምን ማድረግ አለብኝ፣ ከኔ ምን ይጠበቃል የሚለውን ነገር ከማየት፣ ከማንበብ ይልቅ apply ለማድረግ እንቸኩላለን። ይህ የብዙዎቻችን ችግር ነው። እኔ መጀመሪያ ላይ ልክ ሳየው በጣም excited እሆንና document ኤ ምናምን በደንብ ሳላዘጋጅ ዝም ብዬ account create አደርጋለሁ። ከዛ በኋላ ያሉኝን document ኦች ለአንድ scholarship program የተጠቀምኩትን ለሌላው እጠቀማለሁ። ይሄ ግን ትክክል አይደለም። በጣም ማወቅ ያለባችሁ ነገር በዚህ application process ውስጥ እስጢፋኖስ ማን ነው ወይም ደግሞ ይህን ቪዲዮ የምታየው ግለሰብ አንተ ማነህ የሚሉን እነሱ አያውቁም። ወፍራም ሁን፣ ቀጭን ሁን፣ ወይ ደግሞ ጠይም ሁን ወይ ጥቁር ሁን፣ እነሱ ምንም የሚያውቁት ነገር የለም። ስለ አንተ ማወቅ የሚችሉት በምንድን ነው? ወይም ደግሞ ስለ አንቺ ማወቅ የሚችሉት በምንድን ነው? በእናንተ document ነው። ስለዚህ document ኣችሁ ላይ በጣም አድርጋችሁ መስራት መቻል አለባችሁ። ለምሳሌ ከሚያስፈልጉን document ኦች አንዱ CV ሊሆን ይችላል ወይም motivation letter ሊሆን ይችላል። ስለዚህ እነዚህ letter ኦች እና እነዚህን document ኦች በደንብ አድርገን መጻፍ መቻል አለብን። Evaluate የምንደረገው እኛ በምናስገባላቸው፣ እኛ በምንሰጣቸው ነገር ነው። መጀመሪያ screening የሚሰራው በ document ኣችን ስለሆነ ሁለት screening ካለው ያው interview ም ትገባላችሁ። ነገር ግን interview ም ለማለፍ document ኣችሁ ጥሩ ተደርጎ provide መደረግ መቻል አለበት። ከ document ዝግጅት ጋር ተያይዞ እኛም የራሳችን consulting company ስላለን የምናስተውላቸው ነገሮች አሉ። Document review በማድረግ ውስጥ፣ document በማየት ውስጥ አንዳንድ ተማሪዎች በጣም ይገርሙኛል ለራሴ ማለት ነው። እና even scan እንኳን ሲያደርጉ በቃ ዝም ብሎ በስልካቸው ያመጡና ፎቶ ያነሱታል። ከዛ በኋላ በቃ upload ያደርጉልናል ለእኛ ለ system ኣችን ስናማክራቸው ማለት ነው። እስኪ ላኩልን document ኦቻችሁን እንየው፣ ስለ እናንተ እናጥና በምንልበት ሂደት ውስጥ ማለት ነው። So እኔ ለራሴ ያስጠላኛል ያንን ነገር ማየት። ለምን? Grade ኡ አይታይም፣ እዛ ላይ የተቀመጡት ነገሮች clear አይደሉም። So እናንተ ማናችሁ የሚለውን ነገር በምን ይታወቅ? የወሰዳችሁት ኮርስ ሊሆን ይችላል፣ ያመጣችሁት ነጥብ ሊኖር ይችላል። So እነዛ ነገሮች clear ሆነው ባልታዩበት ሁኔታ ላይ እዛ የ scholarship program ውስጥ apply በማድረግ ሂደት ውስጥ እናንተን evaluate ለማድረግ ይከብዳል። ስለዚህ document ኣችሁን ጥሩ አድርጋችሁ scan ማድረግ መቻል አለባችሁ። በተለይ masters apply የምታደርጉ ልጆች ትልቅ ናችሁ ተብሎ ነው የሚታሰበው። Application apply በምታደርጉበት ጊዜ ለትምህርቱ apply ማድረጋችሁን ብቻ ሳይሆን እዛ ጋር ያላችሁን intellectual፣ የእናንተን እዚህ ጋር የ mindset setup ኣችሁን ብዙ ነገር ነው evaluate የምትደረጉት። ስለዚህ በደንብ አድርጋችሁ focus አድርጋችሁ፣ ትኩረት አድርጋችሁ መስራት መቻል አለባችሁ። ሁለተኛ motivation እና CV በማዘጋጀት ሂደት ውስጥም ብዙዎቻችሁ ዝም ብሎ የለበለበ አይነት ነገር ነው የምትሰሩት። ለምን እንደሆነ ለራሴ ግራ ይገባኛል። እና በጣም ጊዜ መስጠት መቻል አለባችሁ። ዘመኑ የ AI ዘመን ነው። ይህም ማለት ሙሉ ነገራችሁን በዛ ስሩት ማለት አይደለም። ነገር ግን ነገሮችን ስትጽፉ detail መጻፍ መቻል አለባችሁ። ጊዜ መውሰድ መቻል አለባችሁ። በተለይ motivation የምትሰሩ ልጆች ጊዜ ወስዳችሁ መስራት መቻል አለባችሁ። CV ጊዜ ወስዳችሁ መስራት መቻል አለባችሁ። በደንብ focus ተደርጎ መሰራት መቻል አለበት። AI ያግዛችኋል። ሙሉን በ AI አይሰራም። ምክንያቱም AI ያው ከተለያየ ቦታ የሰበሰበውን information አንድ ላይ አድርጎ ስለሆነ የሚሰጣችሁ። በተጨማሪም ደግሞ አሁን ላይ detect ይደረጋል። ስለዚህ ጥንቃቄ ማድረግ መቻል አለባችሁ። የእሱን እገዛ ወስዳችሁ ወይም ደግሞ የሌሎች ሶፍትዌሮች እንደ Grammarly አይነት grammar edit እንዲያደርግላችሁ ተጠቅማችሁ ጥሩ የሆነ ነገር ለሰው ለመስጠት፣ ለአንባቢው ለመስጠት፣ evaluate ለሚያደርገው ወይም ደግሞ examine ለሚያደርገው ሰው ለመስጠት መዘጋጀት መቻል አለባችሁ። ለምን መሰላችሁ ይህንን እምላችሁ? እናንተ ብቻ አይደለም የምትወዳደሩት፣ ከዓለም ሁሉ ነው የነፃ የትምህርት እድል ተወዳዳሪ ያለው። ከአሜሪካም አለ፣ ከአውሮፓም አለ፣ ከኤዥያም አለ፣ ከአፍሪካም አለ፣ ከአውስትራሊያም፣ ከሁሉም አገሮች ነው መጥተው በዚህ ላይ የሚወዳደሩት። ስለዚህ እባካችሁ በደንብ አድርጋችሁ የትምህርት ማስረጃዎቻችሁ ላይ፣ ሌሎች supporting document ኦቻችሁ ላይ በደንብ አድርጋችሁ ጊዜያችሁን አጥፍታችሁ መስራት ትችላላችሁ። እንዴት ይዘጋጃል የሚለው ጥያቄ ካላችሁ ከታች አስተያየት መስጫው ላይ አስቀምጡልን። ጥያቄዎቻችሁን ለሚቀጥለው ቪዲዮ ላይ ለመመለስ እሞክራለሁ። በመጨረሻ የምናነሳው ብዙዎቻችን የማናውቀው ነገር ግን ለብዙ የ scholarship ፕሮግራሞች እንደ backbone ወይም ደግሞ እንደ ትልቅ ነገር ማየት ያለብን ነገር ብዬ የማስበው ነገር አለ። እነሱ eligible criteria ላይ አያስቀምጡትም። ነገር ግን extracurricular activity ዎች የሚባሉ አሉ። የእናንተ community ላይ ወይም ደግሞ በምትኖሩበት አካባቢ ላይ ማህበረሰባችሁ ላይ ምን አድርጋችኋል የሚለው ነው።
ይሄ ለምን መሰላችሁ የሚጠቅማችሁ? ብዙ ጊዜ ትርፍ ጊዜ አለው ማንኛውም ሰው፣ especially ወጣት ስንሆን ትርፍ ጊዜዎች አሉን። ተማሪ ከሆንን በቃ ከትምህርት ውጭ፣ especially ኢትዮጵያ ውስጥ ያለን ተማሪዎች ካምፓስ ላይ ከሆነ የምንማረው ወይ የ high school ወይ የ preparatory ተማሪ ከሆነ ተማርን ቤተሰብ ጋር ነው የምንኖረው። ብዙ ትርፍ ጊዜዎች አሉን። So ለ community ው ምን አድርጋችኋል፣ voluntary activity ዎች ምን አላችሁ የሚለው ነገር በጣም ይታያል እና ብዙዎቻችን ይህን ነገር ትኩረት አንሰጠውም። ለምን እንደሆነ ግራ ይገባኛል። አሁን ለምሳሌ መንግስት በክረምት የሚያወጣቸው፣ የሰላም ሚኒስቴር የሚያወጣው የበጎ ፈቃድ ፕሮግራሞች አሉ። So እነሱ ላይ መሳተፍ መቻል አለብን። በዩኒቨርሲቲያችን፣ በ community ው ላይ፣ በቀበሌ ላይ፣ በተለያዩ ስፍራዎች ላይ የሚሰጡ ምንድን ነው ይሄ የ voluntary activity ዎች ላይ actively ነው ምላችሁ ሳይትጠየቁ እናንተ ሄዳችሁ በመሳተፍ አንደኛ ከዚህም በተጨማሪ ከዚህ ከሚሰጣችሁ ጥቅም በተጨማሪ ሰው ሰው የሚሆነው ለሌሎች በማካፈል ውስጥ ነው። ለሌሎች share በማድረግ ውስጥ ነው። የሌሎችን ችግር share አድርጎ እነሱን support በማድረግ ውስጥ ነው። ስለዚህ extracurricular activity ከሚሰጣችሁ የአእምሮ ረፍት በተጨማሪ እዚህ ጋር እናንተ apply በምታደርጉበት ነገር application ኖች በጣም ትልቅ ነገር ስላለው ጊዜ ሰጥታችሁ extracurricular activity ዎች እንደ ሀገርም እንደ ቀበሌም እንደ ወረዳም የሚወጡ የ voluntary ፕሮግራሞች ላይ ተሳተፉ። በተለይ ደግሞ ሰርተፍኬት ካላቸው፣ ለመሳተፋችሁ recognition የሚሰጧችሁ ከሆነ ደግሞ በጣም ትልቅ advantage ነው። በጣም ትልቅ፣ ምክንያቱም መሳተፋችሁ ብቻ ሳይሆን እንደ evidence ታቀርቡታላችሁ ማለት ነው። አሁን በሰጠኋችሁ ነገሮች ላይ ለ2018 ተዘጋጁ። እንደነገርኳችሁ አስተያየት፣ ጥያቄ ካላችሁ ወይም ደግሞ በዚህ ነገር ላይ ቪዲዮ ብታዘጋጅልን ብላችሁ የምታስቡትን ከታች አስተያየት መስጫው ላይ አስቀምጡልን። Subscribe ማድረግ እንዳይረሳ። ይህን ቪዲዮ በውጭ የትምህርትም የስራ እድልም apply ማድረግ ለሚፈልጉ፣ motivation ኑን ላጡ፣ ለደከማቸው፣ ለዛሉ፣ የማይሆን እንደሆነ ለተሰማቸው ሰዎች share እናርጋቸው።